ድሬዎች እንዴት ናችሁ? ይኸው እናንተ አንመጣም ብትሉ ግሽጣን እዚህ አምጥተነዋል። እዛ እመጣለሁ እኔ ራሴ እናንተ ካልመጣችሁ።
እንዳልሽው የሰዓት ማነስ አይደለም። ምንም ውሃ የለውም፣ color የለውም። Even በሶ ብላው ራሱ እንዳለ ነው የገባው።
በስመ አብ ደስ ሲል ግን። ጨምሪ።
ሄዷል።
ጨምሪ እ?
ሄዷል።
እግር አለው ይሄዳል።
ባለጎማውን ድስትን የተጠቀምሽው ልክ ነው፣ ልክ ነው፣ ልክ ነው፣ ልክ ነው። ቤንዚን ሊቀዳ ሄዶ ነው። ቤንዚን ሊቀዳ አሳውን ምናልባት ያላጠቡት ውሃ ውስጥ የኖረ ነገር ምን አይደል ሲዋኝ ነው የኖረው።
ስነካ ውሃ ነገር አጥቦ እየገባ ነበር።
ደግሞ ሲዋኝ የኖረ ነገር
ምን ያደርግላታል?
የተወደዳችሁና የተከበራችሁ ውድ የሼፍ ዚማጀትና የአባይ ቲቪ ቤተሰቦች እንዴት ሰነበታችሁ? እንዴት ከረማችሁ? እንዴት አላችሁ? ዛሬም ሁለተኛው ዙር ሰባተኛው ውድድርን ይዘንላችሁ መጥተናል። የዛሬውን ውድድር የሚዳኙልንን ዳኞች ወደ መንበራቸው እንጋብዛለን።
እርጋታና ኃይለ ቃል በሚያዝናና መልኩ እንካቸው የሚለን ዳኛ ሼፍ ፍስሐ፣ በሳቋ የምናውቃት ፍልቅልቋ ዳኛ ሼፍ ፍሬ፣ በሳቅ የታጀበ ቁጣ አድና በመግደል የሚያክላት የሌላት ዳኛ ሼፍ ቅድስት።
የተወደዳችሁ የሼፍ ዚማጀትና የአባይ ቲቪ ቤተሰቦች አሁን ደግሞ ተወዳዳሪዎችን ወደዚህ እንጋብዛለን። የተወደዳችሁ ውድ ተወዳዳሪዎች እነ ሀበንና እግዜር ፍቃድ የመጀመሪያውን ዙር ውድድር አሸንፋችሁ እንኳን ለሁለተኛው ዙር ውድድር በሰላም መጣችሁ። ውድድሩ አይሰማም ድምጻችሁ።
እንኳን ደህና ቆያችሁ።
እንኳን በሰላም ቆያችሁ።
ቤተሰቦች ሰምታችኋል? እኔ አልተሰማኝም።
እንኳን ደህና ቆያችሁ።
Yes፣ አሁን ተሰማል በጣም።
ያው እንደዛ አቅማችን ተዘጋጅተናል። እግዚአብሔር በፈቀደው ቪዲዮ በጣም አይተናል። ያለፉ የበፊቱን ደጋግመን አይቻለሁ። ከዛ ደግሞ ዩቲዩብ በደንብ አያለሁኝ። ሲጀመር ምግብ ዝግጅት አያለሁኝ። ዩቲዩቦች አይቻለሁ። ያው ቢደርሰኝም ቢደርሰኝም ባይደርሰኝም ብዬ ለራሴ ሙቀት አይቻለሁ። በዩቲዩቦች ተዘጋጅቻለሁ።
እንግዲህ ለአሁኑ ዙር ብዙም ይሄን ያህልም የተዘጋጀነው ነገር የለም፣ ግን በምናውቀው መልኩ እንሰራለን ብለን ነው የምንገምተው። ትንሽ ችግር ላይ ስለነበረን ብዙ ዋይፋይ ምናምንም አካባቢያችን ላይ ስለሌለ የተከታተልነው ነገር የለም። ባገኘነው አጋጣሚ ግን ቴሌቪዥኖችን እናያለን። በእንደዚህ አይነት መልኩ ነው የተዘጋጀነው።
ማለት ያው ያለው አሁን ተወዳድረው መጨረሻ ላይ ሼፎቹ የሚሰሩትን እሱን እያየን አስተያየት እንትን እየሰማን እሱን ያየሁት እኔ።
ቤት ውስጥ ብዙ እንትን ስለማይመቸን ቴሌቪዥን ለመክፈት እኔ ጓደኞች ጋር በመሄድ ዩቲዩብ ምናምን እከታተል ነበር። እሷ ስለማይመቻት እኔ balance ላድርግ ብዬ በእኔ በኩል አይ ነበር። ዩቲዩብ፣ ጎግል ላይ ምናምን search እያደረኩ አይ ነበር።
ከውድድሩ በኋላ ጥሩ ነገር ነው። ጥሩ አስተያየት ነው እየተሰጠን ያለው። ጥሩ ነው። ግን ያው ቀጣዩን ፕሮግራም ደግሞ ይጠብቃል ሰው። እንደዛ ነው።
ከውድድሩ በኋላ ብዙ አስተያየቶች ናቸው የገጠሙን። አየናችሁ በአባይ ቲቪ እንዴት ትሰራላችሁ ሆይ ጎበዞች ናችሁ በርቱን የተባልነው።
እኔም እንደዛው ነው አስተያየት ሲሰጠን በርቱበት ነው ያሉን። ያው አንዳንድ የተሳሳትነውን ነገር አርማችሁ ቀጥሉበት ነው ያሉን።
እኔም ከጓደኞቼ ከቤተሰብም እየተደወለ ተጠይቄያለሁ። አባይ ቲቪ የተወዳደረ ነበር ምናምን ብለው እና አሪፍ እንደሆነና በዚሁ እንድቀጥል አበረታተውኛል።
ተወዳዳሪዎች ሁለተኛው ዙር ከመጀመሪያው ዙር የሚለየው በፈለጋችሁት ሰዓት ከመደርደሪያው ላይ ግብዓት ማንሳት መቻላችሁ ነው። የተሰጣችሁ ስምንቱ ግብዓቶች የግድ ዳኞቹ ፊት የሚቀርበው ምግብ ላይ መኖር አለበት። የተሰጣችሁ 30 ደቂቃ ነው። በ30 ደቂቃ ውስጥ ሾርባና ዋናውን ምግብ ሰርታችሁ ማቅረብ አለባችሁ። በድጋሚ እንኳን ወደ ሼፍ ዚማጀት የምግብ ዝግጅት ውድድር በአባይ ቲቪ በሰላም መጣችሁ እያልኩኝ ግብዓታችሁን ለማየት ሳጥኖቻችሁን ክፈቱ። እኔም ከእናንተ ጋር አብሬ ነው የማየው እኮ።
ጠጅ አለ፣ ብሮኮሊ አለ፣ ነጭ አሳ አለ፣ ግሽጣ፣ የጣሳ ባቄላ፣ almond ና ነጭ ስሮ እንዲሁም በሶ ብላ።
ጥንዶቹ እነሱን ጥሩ አይተናቸዋል።
እኛ የምናደንቀው መጨረሻ ላይ የተወዳደሩትን ማን ነበረ? ጥንዶቹን እናደንቃለን።
ከማንኛውም ከደረሰን ጋር ያው የአቅማችንን ሰርተን ለማሸነፍ።
ይሄንን ምርጫ ውስጥ ማስገባት አንችልም። ከማንም ጋራ ቢደርሰን ደስተኛ ነን። እንደ ማንኛውም ውድድር እስከሆነ ድረስ፣ ማሸነፍም መሸነፍም ያለ እስከሆነ ድረስ እኛ ሞራላችንን ነው የምንጠብቀው። እዚህ ጋር መተን ተወዳድረን መሄዳችን ለእኛ አንድ ትልቅ advantage ነው። ወደፊት ሌላም ቦታ ሄደን የመወዳደር አቅም አለን ብለን እንድንገነባ፣ ራሳችን እንድንገነባ ያደርገናል።
ከማንኛውም ሰው ቢደርሰን እግዚአብሔር የፈቀደው ይሆናል ብለን።
ተወዳዳሪዎች፣ የሼፍ ዚማጀት የምግብ ዝግጅት ውድድር በአባይ ቴሌቪዥን 30ው ደቂቃ መቁጠር ጀምሯል። 29፣ 59፣ 58፣ 57። በ30 ደቂቃ ምን ይደርስልኛል ብላችሁ እሱን ግምት ውስጥ አስገቡ። ከዛ ትርፉ ሰዓት ካለ ታረጋላችሁ የሚጨማመረው። በእኔ እምነት ትንሽ የዘገያችሁ ይመስለኛል። የሚያጠግብ እንጀራ ከምጣዱ ያስታውቃል። አያያዛችሁ ደስ ይላል። አጨራረሳችሁ እንዲያምር ግን ፍጥነት የግድ ነው። ከአደጋ ራሳችሁን እየጠበቃችሁ። ከተሰጣችሁ 30 ደቂቃ ውስጥ 5 ደቂቃ ተጠቅማችሁ 25 ደቂቃ ነው የሚቀራችሁ። የተወደዳችሁ ውድ የሼፍ ዚማጀትና የአባይ ቲቪ ቤተሰቦች፣ አሁን ደግሞ ስለ ምግብ ምን ያህል ያውቃሉ ነው ሰዓቱ። ኢንስትራክተር ኢዮብ ወደዚህ መጣና ከተሰጡት ስምንት ግብአቶች አንዱን መርጦ ሙያዊ ትንታኔውን ያቀርብልናል። ኢንስትራክተር ኢዮብ ሜዳውን ፈረሱም ይኸው። የዘወትር ስፖንሰራችን አልፊ ትሬዲንግን ከልብ እናመሰግናለን። እንዲህ የምታዩትን ሙሉ የ kitchen ዕቃ ያሟላልን አልፊ ትሬዲንግ ነው። አልፊ ትሬዲንግ የሚገኘው ካቴድራል ትምህርት ቤት አካባቢ ወለላ ኮመርሻል ቁጥር አንዱ ምድር ቤት ነው። ቁጥር ሁለቱ ደግሞ ብዙም ሳትርቁ እዛው ወለላ ኮመርሻል አጠገብ ታገኙታላችሁ። ለሬስቶራንት፣ ለኬክ ቤት፣ ለአይስክሬም ቤት፣ ለዳቦ ቤት፣ ለትላልቅ ሆቴሎች የሚሆኑ ምርጥ ምርጥ እቃዎች ከጥሩ ዋጋ ጋር ታገኛላችሁ በጥሩ መስተንግዶ። በዚህ ቁጥር እየደወላችሁ ሃሎ በሏቸው።
የኢትዮጵያ ምርጥ በሆነው በአባይ ቲቪ እና በሼፍ ዚ ማጀት የምግብ ዝግጅት ውድድር ይህንን ውድድር የምትመለከቱ ተመልካቾቻችን በቅድሚያ ሰላም ማለት እፈልጋለሁ።
ዛሬ ለውድድር ከቀረቡ ግብአቶች ውስጥ ግሽጣን አንስተን በእሱ ላይ ማውራት እንፈልጋለን። ግሽጣ በእንግሊዝኛ ስያሜው የ soursop የሚል ስያሜ ያለው፣ የልብ ቅርጽ መልክ ያለውና ጠንካራ አረንጓዴ፣ ጠቆር ያለ አረንጓዴ ቀለም ያለው፣ ከላዩ ላይ የሾካማ መልክ ያለው፣ በተለይ በከፍተኛ የእርጥበት ባለበትና ሞቃታማ ቦታ ላይ የሚበቅል የፍራፍሬ አይነት ነው። ውስጡን ስንመለከተው በጣም ነጭ ጥጥ የሚመስል ጥቋቁር ፍሬዎች ያሉት እና በጣም ጣፋጭ፣ ትንሽ ቆምጠጥ ያለ ጣፋጭ የሆነ የፍራፍሬ አይነት ነው። የአረበኛ ስያሜው ነው እንግዲህ ክሽታ፣ በአረበኛ ክሽታ ነው የሚባለው። ያ ግሽታ በአረበኛ ክሬም ማለት ነው። ውስጡ የሚበላው አይነት የጥጥ የሚመስለው ነገር ክሬም የሚመስል ባህሪ ስላለው ከዛ ተነስቶ ነው ግሽታ የተባለው። እንግዲህ በቀጥታ ወደኛ ተርጉሞ ነው ይመስለኛል ግሽጣ የተባለው። በእኛ አካባቢም አንዳንድ ጊዜ አምበሾክ እየተባለ ይታወቃል። እንግዲህ ላዩ ላይ ባለው የሾክ ስያሜ ይመስለኛል እንግዲህ አምበሾክ እየተባለ የሚጠራው። ከዚህ ጋር በተያያዘ ይሄንን የሚመስል ሌላ አንድ ፍሬ አለ። በተለይ በዚህ ከግሽጣ ጋር በተገናኘ አንዳንድ ጽሁፎች ላይ ሁለት አይነት ትርጉሞች ተሰጥተውት እናያለን። Custard apple የሚባል ወይም ደግሞ በእኛ ቋንቋ አጥ የሚባል አንድ ፍሬ አለ። እሱን የሚመስል ማለት ነው። ተመሳሳይ ይሄ በዚህ በ scientific name ኣቸው Annonaceae የሚባል ፍራፍሬ ውስጥ የሚመደቡ ናቸው። Custard apple ብዙ ጊዜ sweet sop ነው የሚባለው፣ ይሄኛው soursop ነው የሚባለው እና እነዚህ ሁለቱ ነገሮች ትንሽ የማምታታት ነገር አላቸው። ዛሬ ግን እኛ በምግብ ግብአቱ ላይ የቀረበው ግሽጣ ነው። ስለዚህ ግሽጣን ማየት ነው የምንሞክረው ማለት ነው። ስነ ምግባዊ ይዘቱን ስንመለከት 100 ግራም የግሽጣ ፍሬ በካሎሪ 66 ግራም ካሎሪ አለው። ፕሮቲን 1 ግራም አለው። Carb ወይም ካርቦሃይድሬት 16.8 ግራም አለው። ፋይበር 3.3 ግራም አለው። በከፍተኛ ደረጃ፣ በጣም በከፍተኛ ደረጃ የቫይታሚን ሲ ውስጥ ይዟል። ፖታሲየምን፣ ማግኒዥየምን፣ thiamine ን ይዟል። በጣም ፍሬው ከሚለይበት ወይም ፍራፍሬው ከሚለይበት አንዱ ነገር አንዱ niacin ወይም ቫይታሚን C፣ ቫይታሚን B3 የሚለውን ነገር ይዟል። በተለይ ይሄ ለ digestion፣ ለ nervous system፣ ከ nervous system ጋር በተገናኘ ትልቅ አገልግሎት የሚሰጥ ቫይታሚን አይነት ነው። Riboflavin ን ወይም ደግሞ ቫይታሚን B2 ን ይዟል። እሱ ደግሞ ከእድገት ጋር በተገናኘ፣ ከአይን ጋር፣ ከቆዳ ጋር እና ከነርቭ ችግሮች ጋር በተገናኘ በጣም ፍቱን መፍትሄ የሚሆን ቫይታሚን ነው ይሄ። ሌላው folate ነው። በጣም በብዛት በተደጋጋሚ የምናነሳው ነው። Folate ቫይታሚን B9 የምንለው ነው። ይሄ ደግሞ ብዙ ጊዜ ከ birth defect ጋር ወይም ደግሞ ከእናቶች መውለድ ጋር በተገናኘ በጣም ጤናማ ጥቅም ሊሰጥ የሚችል የቫይታሚን B አይነት ነው። ሌላው ደግሞ iron ነው። Iron እነዚህን ነገሮች በጣም ይዟል ማለት ነው። So በጤና ጠቀሜታውን ስንመለከት እንግዲህ ብዙ ጊዜ ፍራፍሬዎችን በተደጋጋሚ እንዳየነው ፍራፍሬዎች በብዛት ከሚሰጡት አንዱ ጥቅም antioxidant ነው ወይም ጸረ ተዋሲ ናቸው። በሰውነታችን ውስጥ የሚገኙ አንዳንድ ካንሰር አማጪ ነው ወይም ደግሞ ተዋሲያንን በማስወገድ በጣም ይጠቅማሉ። በዚህ መሰረት እንግዲህ ግሽጣ በተለይ የልብ ህመምን፣ ካንሰርን እና የስኳር ህመምም የመፈጠር እድልን በጣም በከፍተኛ ደረጃ ይቀንሳል እና በውስጡ lutein የሚባሉና quercetin የሚባል chemicals አሉ። እነዚህ ኬሚካሎች በጣም የካንሰር ሴሎችን በመከላከል በጣም ከፍተኛ አገልግሎት ይሰጣሉ። በተለይም ደግሞ leukemia የሚባለውን ይሄ የነጭ ደም ሴል ላይ የሚፈጠረውን ከፍተኛ የደም የሴል መጨመር ወይም ደግሞ የካንሰር form የመቀየር ወይም ደግሞ የመቀነስ ሂደት እንዳለው ጥናቶች ያሳያሉ ማለት ነው። ሌላው ግሽጣ ከሚጠቅመው ነገር አንዱ ባክቴሪያን ይከላከላል። በተለይም ደግሞ ጥርስን ወይም ደግሞ የድድ ህመምን የሚያመጡ ባክቴሪያዎች አሉ። እነሱን በመከላከል በጣም ትልቅ አስተዋጽኦ ያደርጋል ማለት ነው። ከዛ ባሻገር ኮሌራንና አንዳንድ ኢንፌክሽኖችን የሚያመጡ ባክቴሪያዎችን በመከላከል በጣም ከፍተኛ አገልግሎት ይሰጣል ግሽጣ ወይም ግሽጣ ውስጥ ያለው ኬሚካል ማለት ነው። ሌላው ደግሞ ብግነትን ወይም inflammation የምንለውን ይከላከላል። በተለይ መገጣጠሚያ ህመሞችን፣ በተለይ እብጠቶችን፣ አንዳንድ ጊዜ የአጥንት አለመታዘዞችን፣ በጣም ጠንካራ መሆን ወይም ደግሞ ለመሄድ መከልከልን፣ እነዚህ ነገሮች በመከላከል ከፍ ወይም ደግሞ አንዳንድ ጊዜ ህመሞችን፣ በአጥንት ላይ ያሉ ህመሞችን በመከላከል ትልቅ አስተዋጽኦ ያደርጋል ማለት ነው ግሽጣ ውስጥ ያለው compound። ሌላው የአእምሮ ጤንነት ላይ በጣም ከፍተኛ አገልግሎት ይሰጣል። ከዛ ውጭ ደግሞ ጤናማ የእርግዝና፣ ቅድም ባየነው መሰረት ከፍተኛ የ folate ምንጭ ስለሆነ የጤናማ እርግዝና እንዲኖርና ጽንስ በጤናማ ሁኔታ እንዲያድግ ትልቅ አስተዋጽኦ ያደርጋል ማለት ነው። እንግዲህ ግሽጣን በምግብ ዝግጅት ክፍል ውስጥ ስንመለከተው አንደኛ በፍሬው በቀጥታ ልንመገበው፣ እንደ ፍራፍሬ አብረን ልንመገበው፣ እንደ dessert ልንመገበው እንችላለን በቀጥታ። ሌላው smoothie ውስጥ ገብቶ ልንመገበው እንችላለን። ሌላው አይስክሬም ሆኖ መዘጋጀት ይችላል። ተፈጭቶ አይስክሬም መሆን ይችላል። Pie ኦች ይሆናሉ። በተለይ የሚጋገሩ በኬክ ወይም በ cookies መልክ የሚዘጋጁ pie ኦች መሆን ይችላል። Custard የሚጋገር ከእንቁላልና ከወተት ጋር ተጋግሮ በ custard መልክ ሊዘጋጅ ይችላል። ሌላው ደግሞ fruit salad ወይም ደግሞ ፍራፍሬ፣ ጣፋጭ ፍራፍሬ ልናዘጋጅ፣ ቆራርጠን ልናዘጋጀው እንችላለን። ሌላው ጁስ መሆን ይችላል።
አንዳንድ ጊዜ ደግሞ topping፣ በተለይ አንዳንድ የሚሰሩ breakfast ኦች ላይ ወይም የቁርስ ምግቦች ላይ ከላይ topping ሆኖ መውጣት ይችላል ማለት ነው። ስለዚህ ግሽጣ እነዚህ ጥቅሞች ስላሉት፣ በተለይ tropical fruit ም ስለሆነ፣ እኛ አካባቢ በብዛት የሚገኝ fruit ስለሆነ በወቅቱ ጠብቀን ምግቦቻችን ላይ እያካተን እንድንመገብ እንደ አባይ ቲቪ ማስታወስ እንፈልጋለን። በቀጣዩ ወደ ፕሮግራሙ መራችኋለሁ።
ኢንስትራክተር ኢዮብ ስለሰጠህን ሙያዊ ትንታኔ ከልብ እናመሰግናለን። እናንተም በየቤታችሁ ብዙ እንዳወቃችሁበት እንደተማራችሁበት ምንም ጥርጥር የለንም። ግሽጣ ለመጀመሪያ ጊዜ የበላሁት እኔ በጣም ረጅም ዓመት ድሬዳዋ። ድሬዎች እንዴት ናችሁ? ይኸው እናንተ አንመጣም ብትሉ ግሽጣን እዚህ አምጥተነዋል። እዛ እመጣለሁ እኔ ራሴ እናንተ ካልመጣችሁ። ተወዳዳሪዎች ከተሰጣችሁ 30 ደቂቃ 25 ደቂቃ ጠቅማችሁ የሚቀራችሁ 5 ደቂቃ ብቻ ነው። በ5 ደቂቃ ውስጥ ምግቡ እዚህ ጋር መቅረብ አለበት። 4 ደቂቃ ነው የቀረው። 4 ደቂቃ። 3 ደቂቃ ብቻ ነው የቀረው። 2 ደቂቃ ብቻ ነው የቀረው። ሁለቱም ሳህኖቻቸው ላይ ምግብ አስቀምጠዋል፣ ግን አላለቀም። 1 ደቂቃ ብቻ ነው የቀረው። 40 ሰከንድ ብቻ ነው የቀረው። ኧረ ተይ የራስሽን ጨምሪ። አዎ ሁሉም ላይ አድርጎ በኋላ ማስተካከል የቀረውን አይደል? 30 ሰከንድ፣ 30 ሰከንድ። በእግዚአብሔር ፍቃድ ጨርሰናል ብለዋል። እና ሀበን 20 ሰከንድ፣ 20 ሰከንድ።
15 ሰከንድ። በስመ አብ ደስ ሲል ግን። 10 ሰከንድ፣ 9፣ 8። ጨርሰዋል፣ ጨርሰዋል። ሁለቱም ተወዳዳሪዎች በ30 ደቂቃ ውስጥ አጠናቀው ጨርሰዋል። መጀመሪያ የምናቀርበው ምግብ የእግዜር ፍቃዶችን ነው። ብዙ ደቂቃ ልዩነት አልነበረውም። 29ኛው ደቂቃ ላይ እና ወደ 30 ሲገባ ሁለቱም ደስ በሚል ሁኔታ ጨርሰዋል። አሁን የእግዜር ፍቃድን ምግብ ለዳኞቹ እናቀርባለን። በእናታችሁ በየቤታችሁ ያላችሁ አንድ ሞቅ ያለ ጭብጨባ ጨብጭቡላችሁ። ተወዳዳሪዎች እስቲ የሰራችሁትን ምግብ እንዴት እንደሰራችሁት ሂደቱን አስረዱን።
እሺ፣ ሾርባውን የሰራ ነው ቀይ ሽንኩርት፣ ባሮ፣ አበባ ጎመን፣ ካሮት፣ ቲማቲም እና ክዝባራ በመጨመር ነው። በሶቢላ አድርገንበታል። ጨው፣ ቅመም፣ ኮረሪማ፣ ከሙን እና ቀረፋን የጨመርንበት። አሳውን በእነዚህ በሶስቱ ቅመም እዛ ውስጥ በኮረሪማ፣ በቀረፋ እና በከሙን ነው ማሪኔት ያደረግነው። በሽሮ ነው ያዋሃድ ነው እና ለመጥበስ ያዘጋጀ ነው። ሎሚ ጨምረናል ሁለቱም ላይ። ከግብአት ውስጥ እንግዲህ ማባያ ያደረግነው ሶስ ለአሳው ማነው ሶስ ስሙ?
ግሽጣ።
ግሽጣውንና ጠጅ ትንሽ ማር አድርገን ነው የሰራ ነው።
ጠጇ ላይ ማሯን ያደረጉት ትንሽ ደረቅ እንዲል ነው። ማር ያስልሳሉ አይደል እናቶች ጠጅ ሲሰሩ።
እና ለውዝ አንድ ፍሬ ብቻ ነው የጨመርኩት፣ አያስታውቅም።
ጊሽጣ የሚባለው ነገር በጣም ከብዶኝ ነበር፣ ምን እንደማደርግ ጠንከርም ነገር ሊልብኝ ስላልቻለ እንዲ አልበሰለም እንዲ ምናምን ነገር እያልኩኝ ነበር እኔ ራሴ፣ እና እሱ ትንሽ challenge አጋጥሞኛል በሱ ማለት እንጂ ሌላውን አሪፍ ነው።
ፈተና የሆነው ምንድነው? ግሽጣውን ምን ማድረግ እንዳለብን ነበረ ስናስብ የነበረው። ግሽጣውንና ለውዟን ምን ማድረግ እንዳለብኝ እያሰብኩ ነበረ። ጠጁ ከምን ጋራ እንደምሰራው እያሰብኩ ነበረ። ስራ ላይ ሆኜ የማሰላስለው እሱን ነበረ፣ ምን ማድረግ አለብኝ የሚለውን። በኋላ የመጣልኝ ሀሳብ ሶስ ማድረግ ነው። ወደ ሶስ መቀየር ስለነበረ እሱንም ስንሰራው ማር በመጨመር ከጠጁ ጋራ በማደባለቅ እና soya sauce ትንሽ ጠብ በማድረግ አንድ ላይ ሶስ አድርገን አቅርበነዋል። ይሄ ነው።
እሺ፣ የእግዜር ፍቃዶች እንኳን ወደ ሼፍ ዚማጀት በአባይ ቲቪ ለሁለተኛው ዙር በሰላም መጣችሁ።
እንኳን ደህና ቆንጆ ነው።
ውድድር እንዴት ነበር? ምን ፈተናችሁ?
ፈተና የሆነብን ግሽጣው ነው። ያው ግሽጣውን እንግዲህ ወደ ሶስ ቀይረነዋል። እሱን እንዴት አድርገን እንሰራዋለን ብዬ ነበር ያሰብኩት። ግን ወዲያው ሀሳብ መጣልኝ ሶስ ማድረግ።
በጣም ቆንጆ። ወደ soup ኡ ስንመጣ የ soup ኡ ጣዕሙ ደስ የሚል ጣዕም አለው። በሶ ብላው በደንብ ይሰማል። አከታተፉ ትንሽ የተለያየ የተዘበራረቀ አለ። ካሮቱ ደቀቅ ብሏል። Cauliflower ኡ ትላልቅ ነው። አንድ አይነት አከታተፍ አይደለም የተከተፈው። ያም ሆኖ ግን ጣዕሙ ላይ ጥሩ ጣዕም ነው ያለው። ወደ አሳው ስንመጣ አሳውን ለመቀመም ያዘጋጃችሁ ጥሩ ነበር፣ ግን አላጠባችሁትም አይደለ?
አዎ፣ አላጠብንም።
አዎ፣ መታጠብ ነበረበት። እርግጥ ነው ነጭ አሳ ንጹህ ነው፣ ቢሆንም ግን መታጠብ አለበት። በረዶ ሌላ ነገር ሊኖረው ስለሚችል በውሃ ለቅለቅ አድርጋችሁት መቀመማችሁ ጥሩ ነገር ነው። አበሳሰሉም ጥሩ ነው ያበሳሰላችሁት። ብዙ ሰዓት አይፈልግም በባህሪው ነጭ አሳ። ስለዚህ አሳውን በደንብ ነው የጠበሳችሁት። ሶሱ ጥሩ ነው። Almond ኡ ምንም አይሰማም። መጀመሪያም ነግራችሁናል አሳንሰነዋል ብለን።
ሌላ ሁለተኛ ዙር እንደመሆኑ መጠን orientation ሰጥተናችኋል። መጀመሪያ መታችኋል ከአንድም ሁለት ጊዜ አይደለ? መክተፊያ ስትጠቀሙ ለአሳው የተጠቀማችሁት ቢጫ መክተፊያ ነው። ቢጫ መክተፊያ ደግሞ ለዶሮ ነው። ለአሳው ሰማያዊ ወይንም blue ነበር መጠቀም የነበረባችሁ። ትልቅ ስህተት ነው ማለት ሁለት ሶስት ጊዜ በደንብ ነግረናችኋል። ስለዚህ መደረግ የሌለበትን ነገር አድርጋችኋል። ሌላ teamwork ኣችሁ መናበባችሁ ደስ የሚል ነው።
አሳውን ምናልባት ያላጠቡት ውሃ ውስጥ የኖረ ነገር ምን አለ
ነጭ
አይ።
ሲዋኝ ነው የኖረው።
ስነካ ውሃ ነገር አጥቦ እየገባ ነበር።
ደግሞ ሲዋኝ የኖረ ነገር
ምን ያደርግልሃል?
እሺ፣ አመሰግናለሁ። የእግዜር ፍቃዶች እንኳን ወደ ሼፍ ዚማጀት በአባይ ቲቪ ለሁለተኛ ዙር እንኳን ደህና መጣችሁ። ለውድድሩ ያደረጋችሁት ዝግጅት እና የተለያየ ግንዛቤያችሁን ለመጨመር ጥረት ያደረጋችሁ ይመስላል። ምናልባት ግሽጣውን በደንብ አለመረዳት ብቻ ሊኖር ይችላል ብዬ አስባለሁኝ። ከዛ ውጭ ግን በጣም ያደነኩት ሶሱን የፈጠራችሁበት መንገድ በጣም ማለት ይሄ በጣም እልፍ ያለ ነው፣ የረቀቀ ነው። ሁለተኛ የራሱ texture ኡ ብትንትን አላለም እና ከአሳው ጋር አንድ ላይ ሲቀመስ የሚፈጥረው ጣዕም በጣም ልዩ ነው፣ በጣም ቆንጆ ነው እና ይሄን ማድነቅ እፈልጋለሁ። ያው main dish ሲባል ወይንም ዋና ምግብ ሲባል ሙሉ የሚሆነው የምግብ ንጥረ ነገር ይዘቱ የተሟላ ሊሆን የሚችለው ከአትክልትም ከድንች ወይ ከ rice የተለያዩ ነገሮች አብረው ሲያጅቡት ያ ምግብ main dish ወይንም ዋና ምግብ እንለዋለን። እና ሶሱን በጣም አሪፍ አድርጋችሁ ብትሰሩትም ነገር ግን ያን garnish አለማድረጋችሁ የሆነ ራቁቱን ሆነ main dish ኣችሁ ማለት ነው። ሾርባ ለብቻው ነው፣ ያ ለብቻው ነው። ስለዚህ በ main dish ነት ወይም በዋና ዲሽነት የሚቀርብ ምግብ አጃቢው ያስፈልገዋል እና አጃቢ ብታደርጉበት የበለጠ በጣም አሪፍ ነበር። አሳው ያው በረዶ ቤት የቆየ ነው። ስታዩትም ንጹህ መስሏችሁ ሊሆን ይችላል። ብዙም ክፋት የለውም እሱ አለማጠባችሁ። ነገር ግን ያን በረዶውን በደንብ አድርጎ ማድረቅ ይፈልጋል በ napkin። ውሃነት ካለው አብሮ መዋሃድ ስለማይችል ከሌሎች ነገሮች ጋር እሱን አለማድረጋችሁ ትንሽ እርጥበቱ እላዩ ላይ እንዲሆን አድርጎታል። ከዛ ውጭ መጥበሻውን የተቆጣጠራችሁበት መንገድ፣ የቀመማችሁበት መንገድ በጣም ያደገ ነው። ሾርባው ጋር ሲሄድ ሾርባ ምንጊዜም ሲሰራ ሀሳቡ ካለ ከሾርባ ከመስራት ከመጀመር በፊት መረቅ ማዘጋጀት ወይም የፈላ ውሃ ማዘጋጀት ይፈልጋል እና ትንሽ መረቅ ብታዘጋጁ ኖሮ ወይንም ውሃ አፍልታችሁ cooking ኣችሁን በዛ አይነት መልኩ ብታስኬዱትና ቅድስት እንዳለችው አከታተፉ የተመጣጠነ ቢሆን የበለጠ አሪፍ ይሆን ነበር። እንዲያም ሆኖ ግን ጣዕሙም ጥሩ ነው። መረቁና አትክልቱ ግን ትንሽ አልተመጣጠንም። አትክልቱ በጣም በዛ፣ መረቁ አነስ የማለት ነገር ነው። ጣዕሙ ግን ጥሩ ነው። በአጠቃላይ የቡድን ስራችሁ፣ መናበባችሁ፣ በጸጥታ መፍጠን በጣም የቻላችሁ ናችሁና እሱም ጥሩ አካሄድ ነበረ። ሌሎቹ ስህተቶች እንዳሉ ሆኖ በተረፈ ስለመጣችሁ አመሰግናለሁ።
እሺ፣ የእግዜር ፍቃዱ እንኳን ወደ ሼፍ ዚማጀት በአባይ ቲቪ በደህና መጣችሁ። እንግዲህ እናንተም ታውቁት ይሆናል ብዙ ከምንጠብቃቸው ተወዳዳሪዎች መሀል ናችሁ። ያለፋችሁትም የሰራችሁትን ታስታውሳላችሁ። መጀመሪያ ዙር ላይ በጣም አስደንቃችሁ ያለፋችሁ ናችሁ። ከዛ አንጻር በጣም ብዙ ጠብቄ ነበር እኔ። ብሮኮሊ ተሰጥቷችሁ ነበር። ብሮኮሊውን ሾርባ ውስጥ ከምትጨምሩት እዚህ ላይ side dish ብታደርጉልኝ ለእኔ በቃ በጣም አደንቅ ነበረ። የፈጠራ ችሎታችሁ አሁን እዚህ ጋር ሶስ የሰራችሁበት ግሽጣው ግራ ስለገባችሁ እንትን ፈጭታችሁ በጠጁ አድርጋችሁ ከዛ ደግሞ የጠጁ ጣዕም ትንሽ ጠንከር ያለ ስለሆነ በማር ያንን offset ማድረጋችሁ እሱ ምንም ጥያቄ የለውም፣ ችሎታችሁን በደንብ ያሳያል። ግን ለእኔ ከመጀመሪያው ዙር አልተለያችሁብኝም፣ advanced አልሆናችሁብኝም። የመናበባችሁ አብሮ የመስራታችሁ ነገር በጣም ጥሩ ሆኖ ሳለ ግን ከእናንተ የምጠብቀውን ነገር በደንብ አላገኘሁም። ጣዕሙ ምንም ጥያቄ የለውም፣ በጣም ቆንጆ ነው። የሾርባውም ጥሩ ነው።
የአሳውም ጥሩ ነው። ግን እኔ expect እንዳረኩት አልመጣችሁልኝ። እዚህ ጋር ትንሽ vegetable ብታደርጉልኝ ኖሮ አጨብጭቤ ነበር እንትን እምለው፣ ቆሜ አጨብጭቤ ነበር እንትን እምለው። ጣዕሙ ቆንጆ ነው። የተወሰነ የጎደለው ነገር አለ። ግን ምንድነው የ group ውጤት ስለሆነ ውጤቱን በኋላ እናያለን። መልካም።
ዳኞቹ ለእግዜር ፍቃዶች የሰጧቸውን አስተያየት ሰምተናል። ግን የእግዜር ፍቃድ አንድ ነገር ልንገራችሁ፣ ያው መንገር ሳይሆን አይታችሁታል። ብዙ የሼፍ ዚማጀት ወደ ሁለተኛው ዙር ያለፈው ከእናንተ ጋር ያለፉት ተወዳዳሪዎች ማን ተወዳዳሪ ነው በጣም እንደው ባይደርሳችሁ ወይም ከባድ የምትሉት ሲባል የእግዜር ፍቃድን ሲሉ ሰምታችኋል አይደል? እሱ አኩራርቷችሁ ይሆን ዛሬ side ያላረጋችሁ? እንዲህም ሆኖ መጥፎ ነው የተባለ ነገር የለም። አሁን ደግሞ
Soup ኡ አንደኛ።
ቀስ ብላ soup ኡ አንደኛ ነው። ባቄላውም እዚህ ነው አይደል?
አይ በጣም taste ኡ ደስ የሚል ነው።
አሁን ደግሞ የነሀበንን ምግብ ለሼፎቹ እናቀርብና እንሰማለን የሚሉት። ተወዳዳሪዎች እስቲ የሰራችሁትን ምግብ እንዴት እንደሰራችሁት ሂደቱን አስረዱን።
ሾርባውን መኮሮኒ፣ ድንች እና ካሮት አርጌ የተለያዩ ነገር አርጌ እንደ ሚኒስትሮኒ ነበር የሰራሁት። ግን ያው የሰዓት እንትን ስላለ ትንሽ ሾርባው መረቁ እዚህ ቀርቷል። ውስጥ አሳውን በእንትን በሽሮ በተለያዩ ቅመሞች እንትን አድርገን ጠብሰነዋል። ቅመማ ቅመም አድርገን ይህ ደግሞ ብሮኮሊ፣ ቃሪያ እና ግሽጣውን ምን እንደምናደርገው ስላጣን እዛ ውስጥ ጠብሰን አረግን እና ባቄላውን አንድ ላይ አድርገን እንደ ማባያ ለአሳው አልመንዱ ከትፈን እሱ ውስጥ ጨምረነዋል። እሱ ብሮኮሊ እንትን አትክልቷ ላይ
ሰላጣ ሶስ።
ግሽጣና እንትን ጠጁ አይ መጨመሩን ምን ላይ እንደምጨምረን ስላጣሁት በትንጡ ትንሽ።
ግሽጣው ከዚህ በፊት አይቼዋለሁ፣ ግን እንዴት የሚበሉት የሚለው ነገር አልመጣልኝም። አይቼዋለሁ ገበያ ላይ ራሱ ማለት ነው፣ መርካቶ ላይ በጋሪ እየገፉ ምንድን ነው ሰዎች የሚገዙት ብዬ፣ ግን ስራው እዚህ ሲመጣ ደግሞ ድንግርግር የጠፋ በቃ ማድረገው ማለት እሱ ነው ፈታ።
ሀበኖች እንኳን ወደ ሼፍ ዚማጀት በአባይ ቲቪ በደህና መጣችሁ። ድጋሚ ስለመጣችሁ ደስ ብሎናል። እዚህ ጋር የሰራችሁት ነገር ጥሩ ነው። አትክልት ማድረጋችሁ፣ አሳውም አጠባበሱ ጥሩ ነው። የእናንተም አልታጠበም። ያው ነጭ አሳ ተናግረነዋል፣ ድጋሚ መናገር አያስፈልግም። ብታጥቡት ጣዕሙ ጥሩ ይሆንላችኋል። እናንተም አጥባችሁ ብታደርቁት፣ አጥባችሁ አድርቃችሁት ቢሆን ጥሩ ነበረ። ሌላው ሾርባችሁ ላይም ካሮት ተጠቅማችኋል፣ side dish ም ካሮት ተጠቅማችኋል አይደለ? ምግብ ሲቀርብ የተመጣጠነ ነገር መሆን አለበት። አንዱ ጋር ካለ አንዱ ጋር ባታቀርቡት ችግር የለውም። ብሮኮሊ አለ፣ ቃሪያውን አርጋችኋል፣ ባቄላ አርጋችኋል፣ almond አርጋችኋል። ካሮቱ ሾርባው ላይ ስላለ እዚህ ጋር መኖር አይጠበቅበትም ነበር። ሾርባው ጣዕሙ ቆንጆ ነው፣ light ነው፣ ብዙም እንትን አይደለም። Celery፣ ባሮ ሽንኩርት ምናምን በደንብ ትጨምሩበት ኖሮ rich ይሆንላችሁ ነበረ። እናንተ ምንድነው I think መከታተፉ ላይ ጊዜ ፈጃችሁና እዚህ ሾርባው ላይ እንትን የምትጨምሩት ምን?
ሾርባው ላይ ትንሽ ትንሽ እንጂ ጨምሬያለሁ። ነጭ ሽንኩርትም ዝንጅብልም ባሮ
ነጭ ሽንኩርትና ዝንጅብል አለው።
ከባሮ
Celery አልጨመራችሁም አይደል? Celery ብትጨምሩበት የሾርባ ጣዕም celery ሲጨመርበት በጣም ቆንጆ ነው የሚሆነው። አዎ።
ጨምሬያለሁ፣ ከትፌ ጨምሬያለሁ።
ጨምርሻል?
በሶ ቢላና እሱ ከትፌ እሱ ውስጥ ቅጠሉን፣ አዎ።
ቅጠሉን ነው የጨመርሽው? ቅጠሉ okay። ቅጠሉ ብዙ ጣዕም አልሰጠውም እና ትንሽ እንትን ሆነ። Color ኡም ብዙ appealing አይደለም፣ የሚያምር አይደለም። ጣዕሙም light ሆነ። ግን እዚህ ጋር የሰራችሁት ቴክኒክ ጥሩ ነው። ከሞላ ጎደል ጥሩ ነው። ጣዕሙም በጣም wow የሚያስብል ባይሆንም የሚበላ አይነት ነገር ነው የሰራችሁት። እስቲ እንደ ሁለተኛ ዙር expectation ኣችን ብዙ ስለሆነ እኔ ትንሽ አነስ ብሎብኛል።
ሀበኖች እንኳን ደህና መጣችሁ።
የሁለተኛው ዙር ላይ ተገኝታችሁ ይሄን ውድድር ማካሄዳችሁ በጣም ደስ ብሎናል እና የሰራችሁትን ምግብ ያው ከሞላ ጎደል እንግዲህ እያየነው ነው። ፍሬም ያለችው አለ። እኔ ሳየው ምን አይነት ዝግጅት አድርጋችሁ እንደነበረ ግን ማወቅ ፈለግኩኝ እና ምን ዝግጅት አድርጋችሁ ነበር ማለፋችሁን ስታውቁ?
በዩቲዩብ ነው።
ምን ምን አይታችኋል? ብዙ ነገር
ሼፍ ዮሐንስ ብዙ አይቻለሁ። አሁን የራሱ ይሄኛው ምንድን ነው የሚባለው ላየው ብዬ መልሼ ሰውኩት።
ምንድን ነው የሚባለው? ምን
ይሄኛው ምግብ?
ግሽጣ ግሽጣ።
ግሽጣው ከዚህ በፊት አላውቀውም። ሼፍ ዮሐንስ በዩቲዩብ ላይ የሚለቀው ማለት ነው።
እንትን ሄዳችሁ ነበር ገበያ ምናምን?
ገበያ አልሄድም።
አልተዘጋጃችሁም?
አይ መዘጋጀት ሳይሆን በጣም busy ነበርኩ። እኔ busy ነበርኩ፣ ጊዜ አልነበረኝ። ለዛ
እኮ ያው ዝግጅት አለመኖሩ ያስታውቃል።
ያው ባለው እናንተን በማየት ምናምን ነው።
አዎ ያው በድፍረት ነው የመጣችሁት። ሁለተኛው ዙር ላይ ማለት ምንድን ነው አሁን accompany ውን ወይም አጃቢውን ስትሰሩት መጨመር ስላለበት ነው የጨማመራችሁት። ባቄላውንም ካሮቱንም እንደ ነገሩ ተከታትፎ ብሮኮሊው ብቻ ነው የሚያምረው፣ የራሱ ጥሩ color አለው፣ እሱን ይዟል። ከዛ ውጭ ግን አንደኛ ምግብ ሲሰራ ቅደም ተከተል መጠበቅ አለበት። አንድ ጊዜ ግብአቶቹን ማወቅ፣ ከዛ ግብአቶቹን ከታወቀ በኋላ ዝግጅቱን አንድ ጊዜ ማስኬድ ከተፋውን፣ ምክንያቱም እናንተ እስከ 20ኛው ደቂቃ ድረስ ከተፋ ነበረ እና እየተከተፈ እየተጨመረ ነው፣ እየተከተፈ እየተጨመረ የምግቡ ጣዕም እየወጣ አይደለም። ምክንያቱም መብሰያ ጊዜ ካላገኘ ዝም ብሎ ጭምር ጭምር ስለሆነ እንትን አያደርግም፣ ጣዕም አይፈጠርም። ጣዕም መፍጠር ማብሰያ ጊዜ ማግኘት ያስፈልጋል። ሾርባው አሁን ጥሩ ነው፣ በዚህ አይነት መልኩ ሊቀርብ ይችላል። ነገር ግን በጣም ዝም ብሎ ሾርባ ነው። ምክንያቱም አከታተፉ ለመጠበስ የተከተፈ ድንች በአጋጣሚ የተጨመረ ነው የሚመስለው። ፓስታው እንዳለ ሙሉውን ፈርፋሌ ይባላል። ይሄ ፓስታ ፈርፋሌ ነው የሚባለው፣ መኮሮኒ አይደለም። እና ይሄ ፈርፋሌ ፓስታው ወደ ሾርባ ውስጥ የሚከተት ከሆነ መከተፍ አለበት። ምክንያቱም አንድ ሰው ሾርባ ሲጠጣ በአንድ ጊዜ እንደዚህ ሲያነሳ የተለያዩ ነገሮችን በአንድ ጊዜ ማግኘት እንዲችል ማለት ነው። እና አከታተፉ የተደራጀ አይደለም። ሌላኛው ደግሞ ምንድነው በጣም ችግር የነበረው መጥበሻዎቹንም አልተቆጣጠራችሁትም። ሙቀቱን የአሳውም ሲጠበስ እንደገና ቀጥሎ ያለውንም ነገር ስትሰሩት ድስቱም ላይ ሾርባ እንትን እሳቱ በጣም ይበዛ ነበር። እሳት መቆጣጠር ይፈልጋል። አሳው በተወሰነ መልኩ የመቃጠል ነገር አጋጥሞታል እና እነዚህ ግድፈቶች አሉበት። ግን ሁለተኛ ዙር ላይ የሚጠበቅ ባይሆንም እንደ ምግብ ምንም አይልም።
እሺ ሀበኖች እንኳን ደህና መጣችሁ ወደ ሁለተኛው ዙር። ሼፍ ዚማጀት በአባይ ቲቪ።
እንኳን ደህና ቆያችሁ።
እንዴት ነበር?
ጥሩ ነው፣ ጥሩ ነው።
ያው አለመዘጋጀታችሁ ፍስሀ እንዳለው product knowledge ላይ almond ኡም ጠፍቶባችሁ የቱ ነበር ምናምን አላወቃችሁት። ገብተን መስራት ነው የቀረን እዚህ ጋር እኔና እዚህ ያድርጊው እንዲጨምሩ ስንል እና ያው ውድድር ከሆነ መዘጋጀት አለብን አይደል? ያው ለዋንትን አልሰጣችሁትም።
አይ value ሰጥተነዋል፣ ግን ያው እኔ እዛ ጋር ሄዶ እንትን ለማለት ያው እሷ እየተከታተለች
አሁን ሁለተኛ ዙር ላይ እንደ መጀመሪያው እንትን አናደርግም። በቃ ሁሉንም ነገር detail ነው የምናየው። ሌላው ልክ የእግዜር ፍቃዶች እንዳደረጉት ያው አሳው አለመታጠቡ እንዳለ መክተፊያ ስትጠቀሙ እናንተ አሳ የምንጠቀምበት በሰማያዊ ነው አይደለ? በ blue ማነው በ brown ኡ ነበር የበሰለ ነገር የምንከትፍበት። በደንብ orientation ላይ ሁለት ጊዜ ተናግረናል። መክተፊያውን እያወጣን ይሄ ለዚህ ነው ይሄ ለዚህ ነው እያልን ነው አይደለ? አላስተዋላችሁትም። በቡና የት መክተፊያ ነበር ስትከትፉ የነበረው አሳውን? በመሰለኝ የለማ
ቡኒ ነበረው ባለፈው ቡኒ ብሎ ነበር። ቡኒ ያላለም orientation ላይ
አይደለም፣ ቡኒ አይደለም፣ ሰማያዊ ለአሳ ለበሰለ ነገር ነው። የበሰለ አሳ በሱ ብትከትፉ ችግር የለውም ነበረ። ሌላው ባቄላውን እዚህ soup ኡ ላይ ብታደርጉት ይሻል ነበር እዚህ ላይ ከማድረግ። እንዳልሽው የሰዓት ማነስ አይደለም፣ ምንም ውሃ የለውም፣ color የለውም። Even በሶ ብላው ራሱ እንዳለ ነው የገባው። ወይ ደግሞ ለጣም ከሆነ ያልሽው አስገብተሽ ማውጣት ነበረ፣ ወይ ተከትፎ ጣም እንዲ ምንም ይሄ አሁን ይሄ ለጤና የሚሰጣል አይደለም፣ ምንም ምንም የማይል ምንም seasoning የለውም፣ ባዶ ነው፣ flat ነው። Color ኡም አይስብም፣ ጣዕምም የለውም። እንደዛው ነው። አንዳንዴ እኮ አከታተፉን ምኑንም እሽ ብንል እንኳን ጣዕም ላይ ደግሞ at least ቢሆን ጥሩ ነበረ። እንግዲህ ውጤቱን የምናየው ይሆናል።
የዛሬው ውድድር ፈታኝ ነው። ስለ እውነት እኛ የማናውቃቸውን ነገሮች በራሳችን በጽሁፍ የተሰጠንም በራሳችን አንስተን አቅርበን የማዘጋጀቱ ነገር ትንሽ ከበድ ያለ ነበረ። እርግጥ ባየናቸው ቀደም ሲል በአንዳንድ ቦታ ላይ በአንዳንድ ባየነው በስልክ ላይ ባየናቸው እንትኖች የተረዳናቸው የተወሰኑ አትክልቶች ነበሩ፣ ግብአቶች አሉ።
ውድድሩ ትንሽ ከበድ ይላል ከበፊቱ። ያው ትንሽ እኛም ዝግጅት
ውድድሩ ጥሩ ነው። ያው አልተቀናጀንም፣ በ group ስላልሰራንም በራሳችን ጥፋት ስለሆነ ትንሽ ፍራቻም ነበረ።
ሼፎች ለሁለቱም ግሩፖች ለነሀበንም ለእግዜር ፍቃድም የሰጡትን ገንቢና አስተማሪ አስተያየት እናንተም በየቤታችሁ እንደተማራችሁበት ምንም ጥርጥር የለኝም። አሁን ለውጤቱ ተመልሰን እንመጣለን። ዳኞች ደምረው ቀንሰው ውጤቱን ሰጥተውኛል። ከዚህ አትክልት ቀነስ አድርጋችሁ ሳህኑን ሙሉ ብታረጉት ነበር ብሏል ሼፍ ፍስሐ። ደግሞ ባቄላው እዚህ ቢገባ ሶሱ ደግሞ ውሃው ቢኖር አይደል ጨው ቅመም ቢኖረው ኖሮ አሉ። ለምንድን ነው እንደዚህ ጠንከር ያሉት ዳኞቹ? የተወደዳችሁ የሼፍ ዚማጀትና የአባይ ቲቪ ቤተሰቦች እንደተከታተላችሁት አንደኛው ዙር ካለቀ በኋላ ጊዜያችንን ወስደን አይደል orientation ዳኞቹም በደንብ አስረድተዋል። አንዳንድ ነገር እንደውም ያው ለቴሌቪዥን ሲባል በደንብ አእምሮ ምናምን ይቀርብ ይሆናል። ግን እንዴት ጊዜያቸውን ሰዓት አድርገው መክተፊያ እያሳዩ ምን እያሉ በደንብ አስረድተዋል አይደል? ያንን አይቶ መምጣት ያስፈልጋል። እንደው ሌላ ትላልቆቹ ሱፐርማርኬቶች ቢቀሩም ጉልት እንኳን ሰፈር አልሄድንም busy ነበርን ማለት ደግሞ አይሆንም። መሄድ ያስፈልጋል። ባለፈው ሳምንት ነው ካለፈው ሳምንት በፊት ሁለት ተወዳዳሪዎች ወደቁ። ሁለቱ አላለፉ እንዳያችሁት። እሱ ነገር ነው የሚያስፈራኝ እኔ።
እኛም የፈራ ነው እሱ።
ለምን አላያችሁም? Busy የነበርሽው በምንድን ነው?
አሁንም ሰው አስቸግሬ
አዘለሽ አስወጪ።
እሱ ይቻል
እናቶች እኮ ድሮ አዝለው እዚህ ጋር ጥጥ ይፈትላሉ፣ እዚህ ጋር እንጀራ እየጋገሩ እዚህ ጋር ወጥ ይጥዳሉ አይደል? ከዛ ይዘነው የምንመጣው ነገር መኖር አለበት አይደል? የእናቶቻችን እኮ ስራ ያውም ደግሞ እንዲህ እንደው ስልጣኔ ባልነበረበት አክምባሎ ማያውቅ ብዙ ሰው አለ። በአክምባሎ ከድነው ከበት የሚሰራ አይደል? ክዳኑ በእንጨት ጋግረው እዚህ ጋር በከሰል እንደገና ጥደው ጥጡን ደግሞ እያረጉ አድርገው በአገልግል አስቀምጠው እንደገና አያርፉም እኮ እነዚህ ግን ቡና ያጥባሉ ለበኋላ እዚህ ጋር ደግሞ በእንትን። ስለዚህ ብዙ እንደዚህ ምክንያቶች አሁን የተሻለ ጊዜ ላይ ነው ያለኑ። መስዋዕት አድርጋችሁ ያንን ማድረግ ነበረባችሁ። ብዙ ነበር የተጠበቀው ከእናንተ እንኳን እኛ ተወዳዳሪዎቹ። እሳቱን ቅድም በጣም በስቶ አሳው በጣም እንትን ብዬ ነበር ሄድኩት። አይቼው ያምራልና ወዲያው ቀነስከው። መጥቼ ለሼፍ ቅዱስ ወይኔ አሳው እንዴት ያምራል ግን እሳቱ በዛ እያልኳት ነበረ። ልክ ይሄ steamed የሆነ ነገር ነበረ እንትን ያለው። ማን ያሸነፍ ይመስላችኋል ዛሬ?
እሱ ከኛ የተሻለ
እነማን?
በሱ ፍቃድ።
በእግዚአብሔር ፍቃድ።
በእግዚአብሔር ፍቃድ።
በእግዚአብሔር ፍቃድ ከኛ የተሻለ side ግን አላረጉም እኮ፣ እናንተ አድርጋችኋል።
ያው side ኡ ላይ ያለው
የተወደዳችሁና የተከበራችሁ ውድ የሼፍ ዚማጀትና የአባይ ቲቪ ቤተሰቦች፣ እውነት ሁሉም ተወዳዳሪ አይድረሱን ይቅሩብን ያሉት እነ እግዜር ፍቃድ ወደሚቀጥለው ዙር ያልፉና የተሻለ ነገር ይዘው ይመጣሉ ወይስ እነ ሀበን ያልፋሉ? ዳኞች 85 ለእነ ሀበን፣ 65 ለእግዜር ፍቃድ አልሰጡም። 85 ለእግዜር ፍቃድ፣ 65 ለእነ ሀበን።
የተሰጠን ሀሳብ ገንቢ ነው። ለወደፊቱ ገንቢ ሀሳብ ነው ያገኘነው። ያው ከዛ ትምህርት ነው ምን ያገኘንበት፣ ትልቅ ትምህርት ነው ያገኘነው። ስህተቶች ይፈጠራሉ። መቼም የሰው ልጅ ማንም የማይሳሳት የለም። ተሳስተናል ብዙ፣ ግን ስህተታችንን በምን እንደምናርም ከዳኞቹ ተምረናል።
ዳኞቹ ከሰጡን ያው orientation ላይ ስለ መክተፊያ በደንብ orientation ሰጥተውናል። እዛ ጋር ተሳስተናል። እዚህ ጋር ደግሞ ያው የሚጨመሩ ግብአቶችን መጨመር የሌላቸው ቦታ ላይ ጨምረናል። ከነሱ ትምህርት ወስደናል። ይሄ ነው የሚል።
ብዙ አስተያየቶች ተሰጥቶናል እና ያንን አስተያየት ደግሞ ለሚቀጥለው እሱን አስወግደን አሪፍ ነገር ወደፊት የምናቀርብ ይመስለኛል።
እኔም ከተማርኩት ያው የ soup ስራ ነው። እዛ ላይ መግባት የሌለባቸው ካሮቶች፣ እዚህኛው dressing ላይም ካሮት አድርገናል፣ soup ም ላይ dressing ካሮት አድርገናል እና ያኛውን በባለፈው በደንብ አስተምሮናል። ያው በመርሳትና ያው time ኡን በመሮጥ ነው ያጠፋነው። በዛ ተምረናል ብዙ ማለት ነው።
አዎ፣ ባላደረግነው ብለን የምንለው የተሳሳትናቸው ነገሮች አሉ። መክተፊያ ላይ ተሳስተናል። እሱም ባናረገው ደስ ይለኝ ነበረ እና አሳውን ባለማለቅለቃችን በዛም ትንሽ ቅር ብሎኛል። ለራሴ ጸጸት ውስጥ ነው የገባሁት ባለማጠቤ። ያው የሰዓት ሽሚያ ላይ ስለነበርን ብዙ ትኩረት አልሰጠነውም። ያ ትንሽ
ያው ማለት ያው እንትን ስንሰራ ከአሳው ጋር ያለውን አብሮ የሚደረገውን ያው የማይጨመረውን ባቄላውን ምናምን ጨምረን እሷ ጋር ትንሽ አበላሽተናል።
አሳውን ስንጠብስ ሌላ አትክልት ነገር ወይ ብሮኮሊ ምናምን እንዳለችው ሼፍ ፍሬ እሱን ነገር አብረን ብንጨምረው ኖሮ የበለጠ more አሪፍ ይሆንልን ነበር እና ሌላው አሪፍ እና አሳውን አለመጠባችን እሱ ትንሽ
መጀመሪያ ቃነሳን ግን አልተቀናጀንም፣ አላወራንም ምን ምን እንደምንሰራ አላወራንም። ዝም ብለን ብቻ ወደ time ኡ ነው የሄድነው። እሱ ይመስለኛል ዛሬ ሊጥለን የቻለው ማለት ነው።
እና ሀበን የምትሉት ነገር አለ?
አይ ምንም እንለው የለም እንግዲህ ያጠፋነው።
ግን ቆይ ሀበን ግን አንድ ጊዜ ልዘጋው ነበር። ድስቱ ላይ at least ቀርቷል አይደለም? አንዳንድ ጊዜ ጣዕም እኮ ሊቀር የሚችል ይሆናል። እንደው ያን ያህል ብዙ ለውጥ አያመጣም። እዚህ ላይ መኖር አለበት ጣዕሙ። መረቁ ቀርቷል። በቃ ደቂቃው አልቋል አይደል? አለቀ። ሁሉ ነገር ጨምርሻል። መረቁ ትንሽ ይቀረዋል ብትይ በእርግጠኝነት ሼፎቹ ከዚህ በፊት ለብዙ ሰው አድርገዋል።
አይ ስፈልገው አጣሁት፣ ሄዷል።
ጨምሪ።
ሄዷል።
እግር አለው።
መረቁ ሄደ።
ይሄዳል።
ባለጎማውን ድስትን የተጠቀምሽው ልክ ነው፣ ልክ ነው፣ ልክ ነው፣ ልክ ነው።
አይ ወሰዱት ወዲያው የተነሳው።
ቤንዚን ሊቀዳ ሄዶ ነው። ቤንዚን ሊቀዳ።
በእውነት ከፍተኛ ፍርሃት ነበር የነበረብን። ለምንድን ነው ፍርሃቱ የመጣው? መክተፊያ የተጠቀምንበት መክተፊያና አሳውን ባለማጠባችን ከፍተኛ ስጋት ነበር። እናልፋለን ብለን አልገመትንም። እግዚአብሔር ይመስገን አልፈናል። በጣም ደስ ብሎናል።
እኔም የተሰማኝ ደስታም አዘኑ የገጠመኝ ሼፎቹ ከዚህ የበለጠ ስለጠበቁን የእነሱን side ትንሽ ትንሽ አወርደንባቸዋል እና ለቀጣዩ እንደምንከሳቸው ቃል እንገባለን። አመሰግናለሁ።
ያው እናሸንፋለን ብለን ነበር እንግዲህ ሁለቱም ነው። ያው ማሸነፍ እንዳለ እነሱ አሸንፈውናል። ያው መሸነፍ እንዳለ ደግሞ ተሸንፈናል። ያው በሌላ ዙር እንገናኛለን።
እኛም የተሰማኝ ያው ደስታ ነው እንደሚያሸንፉ። በተለይ ሶሷን ይቺ ጠጁ አጨማመራቸው ላይ እኔ እንትን ልጨምር ነበረ እላታለሁኝ እሷ አሰማኝም፣ እሷም የራሷ ናት ሲሰሩ አይቻለኝ በባለፎቹ እንትኖቹ ማለት ነው ጥንዶቹ ሲሰሩት ካዩት አቀማቀም ማለት ግን ጠጅና ማር ይመጣል ብዬ አላሰብኩም። ማሩ ጠጁ ጭራሽ ጠፍቶና እሷን በእሷ በመስራታቸው እነሱ ያሸንፋሉ ብዬ ያው አልተቀናጀንም በሚለው አልተስማማንም እኔና እሷ በሱ አዘን ተሰምቶኛል እንጂ እናሸንፍ ነበር።
እሺ፣ ለማንኛውም የተወደዳችሁ የሼፍ ዚማጀትና የአባይ ቲቪ ቤተሰቦች ሁለተኛው ምዕራፍ ሰባተኛው ዙር በሀበንና በእግዜር ፍቃድ መካከል ተደርጎ እግዜር ፍቃዶች 85 እና ሀበን 65 አምጥተው እግዜር ፍቃድን ወደሚቀጥለው ውድድር ወደሚቀጥለው ዙር አሳልፎ በዚህ መልኩ ተጠናቋል። ሼፍ ዚ ነኝ። እስከ ሳምንት፣ መልካም ሳምንት። ወዳችኋለሁ። ኑ ጣዕም እንፍጠር።